በዘመናዊ መሳሪያዎች ከታጀበው የዩክሬኑ ጦርነት በላይ አስከፊ ነው የተባለለት የትግራዩ ጦርነት በሰላም ስምምነት ከተቋጨ በኋላ የክልል ልዩ ኃይሎች ትጥቅ ማስፈታትን ታኮ የተጀመረው የአማራ ክልሉ ግጭት ተባብሶ ቀጥሏል። የክልሉ ጦርነት አድማሱን ከማስፋቱና ከመባባሱ ባለፈ መልኩን የመቀየር አዝማሚያም እያሳየ ነው። በተለይም ወደ አማራ ክልል አጎራባች ክልሎች ጦርነቱ ሊስፋፋ ይችላል መባሉ ግጭቱ ወደ እርስ በርስ የጎንዮሽ ውጊያ እንዳይሆን ተሰግቷል። በዋናነትም የአማራና የኦሮሚያ ክልሎች ወደ ለየለት የእርስ በርስ ጦርነት ሊገቡ ይችላሉ የሚለው ስጋት በአንዳንድ ወገኖች ሲነሳ ይደመጣል። አማራ የተጋረጠበትን የህልውና አደጋ ለመቀልበስ ዱር ቤቴ ብለናል የሚሉት የፋኖ አማጺዎች ማዕከላዊን መንግስት በነፍጥ እንገረስሳለን ብለው ከተነሱ ወራት እንደ ዘበት አለፉ። በእነዚህ ጊዜያት የታዩ ክስተቶች ከክልሉ አልፎ የአገሪቱን መጻኢ ሁኔታ የሚወስኑም ናቸው። ብሔርተኝነቱ በጦዘበት ወቅት የተጀመረው የአማራው ጦርነት የአገሪቱን ህልውና ሳይቀር የነቀነቀ ነው የሚሉ ወገኖች አሉ። ጦርነቱ ዋና የውጊያ ቀጠናውን በክልሉ ቢያደርግም የግጭቱ ጊዜ እየረዘመ መሄዱን ተከትሎ ወደ አጎራባች ክልሎች የመስፋት ባህሪ እያሳየ ነው። ለማሳያነትም ባለፉት ሳምንታት የፋኖ ታጣቂዎች ወደ ቤንሻንጉል ጉሙዝ ተሻግረው ቀበሌ መቆጣጠራቸውንና ወደ ኦሮሚያ ክልል ጫፍ የደረሰ ውጊያ መደረጉን እናነሳለን። የክልሉ ግጭት የተጀመረ ሰሞን በርካቶች በሰላም እንዲቋጭ ሲወተውቱ ከነበረበት ምክንያት አንዱ ግጭቱ ወደ እርስ በርስ ጦርነት እንዳይሻገር በሚል ነበር። እንደ ልደቱ አያሌው ያሉ ጉምቱ ፖለቲከኞች ፋኖ ከፌዴራሉ መንግስት ጋር ከሚያደርገው ፍልሚያ ባለፈ በጎንዮሽ ያሉ ፍትጊያዎች አገሪቷን ወደ ፍርሰት ጠርዝ ሊገፋት ይችላል የሚል ስጋታቸውንም ሲያስቀምጡ ነበር። ሆኖም ጦረኝነት በገነነበት የፖለቲካ አውድ እንዲህ ያሉ ድምጾች ሰሚ ሊያገኙ አልቻሉም። ከወራት በፊት አማራና ኦሮሚያ ክልሎች በሚዋሰኑባት አውራ ጎዳና ወይም ቆርኪ በተባለች ቀበሌ የተከሰተው ክስተት የጦርነቱ መልክ ሊቀየር እንደሚችል በርካቶች ያመላከተ ነው ይላሉ። በዚህ ቀበሌ የኦሮሚያ ክልል በተደጋጋሚ የይገባኛል ጥያቄ ያነሳባታል። ከወራቶች ቀደም ብሎ የፋኖ ታጣቂዎች ከመከላከያ ሰራዊት ውጊያ መግጠማቸውን ተከትሎም በውጊያው የኦሮሚያ ልዩ ኃይል መሳተፋቸውን የሚገልጹ መረጃዎች ተሰራጭተው ነበር። ኢሰመኮንና ኢሰመጉን የመሳሰሉ የሰብአዊ መብት ድርጅቶች ሳይቀሩ በወቅቱ በቀበሌዋ ከባድ ዝርፊያ ተፈጽሟል የሚል መረጃንም አሰራጭተው ነበር። በወቅቱ የተከሰተው ይህ ክስተት የፋኖ እንቅስቃሴ እየገፋ ወደ መሀል ሀገር በሚመጣበት ወቅት ወደ እርስ በርስ ጦርነት ሊቀየር ይችላል የሚል ስጋታቸውን ብዙዎች እንዲያጋሩ አድርጓል። በአውራ ጎዳና ቀበሌ የተከሰተውን ሁኔታ አስመልክቶ በወቅቱ ለሪፖርተር ጋዜጣ አስተያየቱን የሰጠው የፖለቲካ ተንታኙ ሙሉ አለም ገብረመድህን አሁን የእርስ በርስ ጦርነት የተፈለገ ይመስላል የሚል ሀሳብ አንስቶ ነበር። በኢትዮጵያ የእርስ በርስ ጦርነት ተከሰተ ማለት በርካታ የውጭ ተዋንያን እጃቸውን የሚያስገቡበት ነው የሚሆነው የሚለው ተንታኙ የእርስ በርሱ ጦርነትም ሆነ አሁን ያሉ ቀውሶች ሄደው ሄደው የመበተን አደጋ ሊጋብዙ ይችላሉ ሲል ስጋቱን ገልጿል። ወደ መንግስት አልባነት መሄዳችን ብቻ ሳይሆን ወደ እርስ በርስ እልቂት እያዘገምን መሆናችን ያሳስበኛል። የአማራና የኦሮሞ ህዝቦችን ወደ እርስ በርስ ጦርነት ሊያስገባ የሚችል መንገድ በሁለቱም ፖለቲከኞች በኩል እየተቀየሰ ይገኛል። የኢትዮጵያን ግዛታዊ አንድነት አስጠብቆ ለመዝለቅ ይህን አይነቱ ጥቃት መቆም አለበት ሲል በወቅቱ ለጋዜጣው በሰጠው ቃል ተናግሮ ነበር። በሁለቱ ክልሎች መካከል የእርስ በርስ ግጭት ያሰጋል የሚባለው መንግስት እየሄደበት ባለው መንገድ ብቻ አይደለም። ከሁለቱ ክልል የተቃዋሚ ጎራ ፖለቲከኞች የሚሰማው የመረረ ጥላቻና ጠርዝ የረገጠ ብሔርተኝነት ጭምር እንጂ። ኢትዮጵያ ወደ እርስ በርስ ጦርነት እንዲሁም ወደ መንግስት አልባነት እየተንደረደረች ነው የሚሉ ወገኖች ይህ ስጋት አሁን ከመቼውም ጊዜ በላይ መጨመሩንም ያወሳሉ። ለዚህ ደግሞ በአማራ ክልል መንግስት ከፋኖ አማጺዎች ጋር እያደረገ ያለውን ጦርነት አንዱ ምልክት አድርገው የሚያስረዱ አሉ። በአማራ ክልል ስላለው ጦርነት እንዲሁም በተለያዩ የአገሪቱ አካባቢዎች ያለው የሰላም መደፍረስ በአገሪቱ ላይ ሊፈጥር ስለሚችለው አደጋ የሚጠየቁ ተንታኞች ሁኔታው ከቁጥጥር ውጭ ከመውጣቱ በፊት መንግስት ቆም ብሎ ማሰብ አለበት ሲሉ ምክረ ሀሳባቸውን ይለግሳሉ። የአማራ ክልል ከኦሮሚያ፣ ከአፋር፣ ከቤኒሻንጉል ጉሙዝና ከትግራይ ክልሎች ጋር እንደሚዋሰን ከዚህ በተጨማሪም ከኤርትራና ከሱዳን ጋር የሚዋሰን በመሆኑ አሁን ያለውን ግጭት በሰላም መፍታት ካልተቻለ አገራዊና ቀጠናዊ ቀውስ ሊጋብዝ ይችላልም ይላሉ። በኢትዮጵያ በዋናነት የማዕከላዊ ፖለቲካ የሚዘውሩት የሶስቱ ብሔሮች በዋናነትም የአማራ፣ ኦሮሞና ትግራይ ብሔሮች የፖለቲካ ሊቃን ሚናም ከፍተኛ መሆኑ ነው የሚነገረው። እስካሁን እንደታየው ከሆነ ደግሞ ከሶስቱ ወገኖች የወጡ ሊቃን አዎንታዊ ሳይሆን አሉታዊ የፖለቲካ ሚና መጫወታቸው እያጋደለ መምጣቱን ብዙዎችን ያስማማል። አገሪቱ የእርስ በርስ ጦርነትና የመበታተን አደጋ ተጋርጦባታል በሚባልበት በዚህ ወቅት ታዲያ የማዕከላዊን ፖለቲካ ለመግራት አቅምና ብቃቱ ኖሯቸው ወደ ዳር ያፈገፈጉ የሌሎች ብሔሮች የፖለቲካ ሊቃን በዝምታ መዋጣቸው ሊበቃ እንደሚገባ የሚጠቁሙ ድምጾች እየተሰሙ ነው።
አንድ ዓመቱን ሊያስቆጥር ጥቂት ወራት የቀሩት የአማራ ክልሉ ወታደራዊ ግጭት ማዕከላዊን መንግስት ክፉኛ እየፈተነው ነው የሚገኘው። አንድ የእዝ ሰንሰለት የለውም ተብሎ የሚተቸው የፋኖ አማጺ ቡድን ራሱን ወደ አንድ እዝ ለማምጣት እየሰራ ስለመሆኑ በማህበራዊ ሚዲያዎች ላይ የሚያሰራጫቸው መረጃዎች ያሳያሉ። ከፋኖ አመራሮች መሃል አንዱ የሆኑት አቶ ዘመነ ካሴ የነናሁሰናይ 40 ሳይወጣ ፋኖ ወደ አንድ እዝ ይመጣል ሲል ተደምጦ ነበር። የዚህ አካል የሆኑ እንቅስቃሴዎች ባለፉት ሳምንታት በወሎና በጎንደር ታይተዋል። ይህም በቀጣይ ጊዜያት የክልሉ ግጭት እየተሻሻለ ሳይሆን እየተባባሰ እንደሚመጣ ማሳያ ነው የሚሉ ወገኖችም ይደመጣሉ። አድማሱን ወደ እርስ በርስ ጦርነት ካሰፋ የአገሪቱን ሕልውና ሊፈትን ይችላል የሚባለው ይኸው የአማራ ክልሉ ግጭት ከቅርብ ጊዜ ወዲህ በዓለም አቀፉ ማህበረሰብ ዘንድም ትኩረት እያገኘ የመጣ መስሏል። ለዚህም እንደ ምክንያት የሚጠቀሰው ጦርነቱ ከመቼውም ጊዜ በላይ ለአገሪቱም ሆነ ለቀጠናው ከባድ አደጋ በመደቀን ሲሆን ከዚህ ባለፈም የክልሉ ሰላማዊ ሕዝብ ላይ እየወረደ ያለው መዓት አስከፊ መሆኑ ነው። የአውሮፓ ህብረት የህግ ማዕከል ከቀናት በፊት ያወጣው ባለ 19 ገጽ ሪፖርት ሀያላኑ ለክልሉ ቀውስ ትኩረት እየሰጡ መሆናቸውን እንደ አንድ ማሳያ ሊጠቀስ የሚችል ነው። በአውሮፓና በዓለም አቀፍ ደረጃ የሰብአዊ መብቶች ጥበቃ ላይ የሚሰራው ማዕከሉ የአገሪቱን የረጅም ዘመን ታሪክና የተወሳሰበ የፖለቲካ ስርዓት ቃኝቶ ሪፖርቱን የሚጀምር ሲሆን ባለፉት ጥቂት ዓመታት በኢትዮጵያ ጉልህ የሆነ የሰብአዊ መብት ጥሰት ጨምሯል ይላል። በግጭቶች የሚባባሰውና በዋናነት በአማራ፣ ኦሮሚያና ትግራይ ክልሎች የሚፈጸሙ የሰብአዊ መብት ጥሰቶች ዓለም አቀፍ ትኩረትን ማግኘታቸውን የሚጠቅሰው ሪፖርቱ በተለይ ግን በአማራ ሕዝብ ላይ የሚፈጸመው በደል የጥልቀቱን ያህል በቂ ሽፋን አያገኝም ብሏል። መቀመጫውን ፈረንሳይ ያደረገውና ከአውሮፓውያኑ 2007 ጀምሮ በተባበሩት መንግስታት ልዩ የአማካሪነት ስፍራ እንደተሰጠው የጠቆመው ማዕከሉ ይህን ክፍተት ለመሙላት በአማራ ማህበረሰብ ላይ እየደረሰ ነው ያለውን በደል በደንብ በመፈተሽ ሪፖርቱን ስለማውጣቱ ጠቅሷል። የሪፖርቱ ግኝት በአማራ ሕዝብ ላይ አሳሳቢ፣ ሰፊና የተያዙ የሰብአዊ መብት ጥሰቶች እየተፈጸሙ እንደሆነ ይጠቁማል። ለዚህም አሁንም ድረስ እየተፈጸሙ ናቸው ያላቸውን ጥሰቶች የሚያነሳ ሲሆን እልቂቶች፣ ያለ ፍርድ ግድያዎች፣ የድሮን ጥቃቶች፣ በኃይል ማፈናቀልና የጅምላ እስሮችን ይዘረዝራል። እነዚህ እርምጃዎች በአመዛኙ የብሔር ማንነትና የሃይማኖት አድሎን መሰረት አድርጎ ለአያሌዎች እልቂትና በአገሪቱ ግጭትን ለማባባስ እንደመሩም ገልጿል። ለጥሰቶች የመንግስትን ምላሽ አዝጋሚ ነው ሲል የተቸው ሪፖርቱ ሁኔታዎች እንደሚጠቁሙት ከሆነ የኢትዮጵያ መንግስት ለጥቃቶች እርምጃ ለመውሰድ ቸልተኝነት አሳይቷል ሲልም ይከሳል። እንደ አውሮፓውያን አቆጣጠር በ1998 በሁለቱ ግለሰቦች የተመሰረተው ማዕከሉ በሪፖርቱ በዓለም አቀፍ መድረኮች የአማራ ሕዝብ ችግር ችላ ተብሏል ያለ ሲሆን እየተፈጸመ ነው ያለው ጥሰት በሰብአዊነት ላይ የተቃጣ ወንጀል ብቻ ሳይሆን ስልታዊ የዘር ጭፍጨፋ አዝማሚያ ነው የሚል ሀሳብም ያነሳል። መንግስታዊ ያልሆነው የአውሮፓ የፍትህና ህግ ማዕከል ባለፉት 5 ዓመታት የአማራ ህዝብ ለተደጋጋሚ ጥቃት ተዳርጓል በማለት ከቡራዩ እስከ ሻሸመኔ፣ ከመተከል እስከ ወለጋ የተፈጸሙ ጥቃቶችን ይዘረዝራል። በቡራዩ ከመስከረም 4 እስከ 6 2010 ዓ.ም መሬታችንን ልቀቁ የሚሉ መፈክሮችን ያሰሙ ወጣቶች በአካባቢው ህዳጣን የሆኑ በአብዛኛው በብሔር አማራ የሆኑ ነዋሪዎች ላይ ጥቃት አድርሰዋል። በዚህ ጥቃት ቁጥሩ ከፍ ሊል ይችላል ቢባልም 23 ሰዎች መገደላቸውን ዋቢ ጠቅሶ ሪፖርቱ አትቷል። ከ2010 እስከ 2011 ድረስ ባሉት 2 ዓመታት በተለይም በአገሪቱ ደቡብና ምስራቃዊ ክፍሎች 30 የሚሆኑ አብያተ ክርስቲያናት ጥቃት ተፈጽሞባቸዋልም ይላል ሪፖርቱ። ጥቅምት 2013 ታዋቂው የኦሮሞ ተሟጋች ጀዋር መሐመድ በማህበራዊ ትስስር ገጻቸው በጸጥታ ኃይሎች ጥቃት ሊሰነዘርብኝ ነው ማለታቸውን ተከትሎ በደረሰ አመጽ የ67 ሰዎች ህይወት መቀጠፉንም ይጠቅሳል። በዚህ ጥቃት ከተገደሉ ሰዎች መካከል 52ቱ የኦርቶዶክስ ተዋሕዶ እምነት ተከታይ መሆናቸውን መገናኛ ብዙሃንን ዋቢ በማድረግ ጠቅሷል። ከህዳር 13 እስከ 17 2016 በአርሲ ዞን 3 አካባቢዎች 36 ሰዎች የተገደሉበትን ጥቃትም የሚዘረዝር ሲሆን በአገሪቱ በአማኞች ላይ የሚፈጸሙ ጥቃቶች ተጠናክረዋል ሲል አትቷል። የአውሮፓ የፍትህና የህግ ማዕከል ባለ 19 ገጽ ሪፖርት ቢያወጣም በኢትዮጵያ መንግስት በኩል እስካሁን ስለ ጉዳዩ የተባለ ነገር የለም።